እንዳያችሁት ነው። እኔ ግራ የገባኝ ነገር እንግዲህ ሮማን ወደ ከተማ መታለች ከአሹ ጋር እና አጠገብ ላጠገብ ተኝተው ነበርና ተቃቅፈው ሁላ ነበር እና ሰዎችዬ ድንገት ስትነሳ ያው ራሷን ያገኘችው አሹ እቅፍ ውስጥ ነው እና ተነስታ እያየችው ነበር። ፎንቃ አለበት ልበል፣ ፎንቃ አለበት ልበል፣ አሹ ከሮማን ፎንቃ አለበት ልበል። ደግሞ ዳይመንድም በጣም ነው የሚጠጋጋት ወደ ሮማን እና ምን ይመስላችኋል? ይህ ጉዳይ መጠርጠር የለበትም? የምር መጠርጠር አለበት፣ መጠርጠር አለበት።
ሮማኔ ተነስተሻል እንዴ?
ሰላም ሰላም፣ የአደይ ድራማ family ዎች እንዴት አላችሁ? ሁሉ አማን፣ ሁሉ peace ነው ወይ? እኔ ጋር ሁሉ አማን ነው። እንግዲህ አደይ ድራማ እንዳያችሁት በሚገርም ሁኔታ እየሄደ ነው። አሹ እንግዲህ ሮማንን አስኮብልሎ ይዞ መጥቷል። ያው እነ አደይ ቤት ደርሷል። ከአደይ ጋር ሲያወራ ነበር። ቤታቸውን ብርሃን እንደነገረችው የት እንደሆነ ነግሮት ነበር እና ያው ደብቋት ይዟት መጥቷል። ብቻ ደስ በሚል ሁኔታ ከዛ ከትልቅዬ ችግር ውስጥ ሮማንን አስመልጧታል። ይሄ ነገሩ በጣም ደስ ይላል። እኔ ወድጄዋለሁ ከምር ሮማንን ከዛ ችግር ማስመለጡ እኔ በጣም ነው የተመቸኝ ከሚባሉ በላይ በጣም ነው የተመቸኝ። ጥሩ ስራን የሰራው ብዬ ነው የማስበው። እንግዲህ ያው አዲስ ከተማ ላይ ነው የመጡት። በጣም ከብዶታል አሹ ለመላመድ ያው የመጣው ጠዋት ነው፣ ግን ቀኑ ሙሉ ከብዶታል ለመልመድ በጣም ከብዶታል። እንግዲህ ለሊን ጠርታ ከነሱ ጋር እንድትሄድ አድርጋለች። አደይ ያው ቤት ውስጥ ስራ ውስጥ ስለነበረች እና ለሊም ልታግዛቸው ልትረዳቸው እየሞከረች ነው። ብዙ እየጣረች ነው። በጣም በሚገርም ሁኔታ ያው ልክ እንደ አደይ ሆና ችግሮቻቸውን ለመረዳት ችግሮቻቸውን ለመቅረፍ እየጣረች ነው። እናም ለሊ ከነ ዳይመንድ ጋር አገናኝታቸዋለች። ከነ ዳይመንድ ጋር ተገናኝተዋል። ዳይመንድ እንግዲህ ሲያየው በጣም ነው ደስ ያለው። እንግዲህ ብዙ ኃላፊነት አሁንም ላዩ ላይ መጥቶበታል እና ያው እሱ ደግሞ ሿሿ እየሰራ ነበር የሚኖረው። አሁን በጣም ብዙ ሿሿ መስራት አለበት እነሱን ለማስተናገድ እና ከኪንጎ ጋር ሁላ በዚህ ጉዳይ ተደባብረው ነበር። እሱም በጣም ተነጋግሮ ነበር፣ የተወሰነ ተነጋግሮ ነበር። እኔን ብቻ አትውቀሰኝ፣ ሌባ እያልክ አትጥራኝ፣ ምክንያቱም አንተም ከኔ እኮ እየተካፈልክ ነው፣ ስለዚህ አንተም ሌባ ነህ ምናምን ብሎ ትንሽ ተደባብረዋል። በሌላ በኩል ደግሞ ፍቅር አደይን ስታስጨንቃት ስታሰቃያት ነበር እንደለመደችው። እና እሹ እንደመጡ እንግዲህ ሰምታለች። ስለዚህ እሱን ልትጠቀምበት እየሞከረች ነው። ለእኔ ካልታዘሽ፣ እኔ የምልሽን ካላደረግሽ፣ ከዴቭ የማትርቂ ከሆነ አባትሽና ጫኔን እጠራቸውና ከዚህ ይዟችሁ ጠራርጓችሁ ይዟችሁ ይሄዳሉ ምናምን ብላ ስታስፈራራት ነበር። ያ እንዳይፈጠር ከፈለግሽ ደግሞ ለእኔ መታዘዝ አለብሽ፣ እኔ የምልሽን ማድረግ አለብሽ ስትላት ነበር። እንግዲህ እሺ እያለቻት ነበር። ከዴቭ መራቅ አለብሽ፣ አንደኛው ነገር እኔ የማዝሽን ሁሉ ትገብሪያለሽ ምናምን ብላ ስታስጨንቃት ነበር። ይህንን ስታወራት ደግሞ ዴቭ ሰምቷታል። እንግዲህ ልክ ገብቶ ፍቅርን በጣም ብዙ አውርቷታል። ልጅቷን ምን አርጊ ነው የምትያት? የማይሆን ነገር እንድትሰራ ልታስገድጃት አትችይም እያለ ሲቆጣት ነበር። እሷ ግን ያው ቅልስልስ እያለች ነው። ቅልስልስ እያለች ነው። ቅልስልስ እያለች ነው። ብቻ ምን እንደምታደርግ አይታወቅም። አደይ ምን እንደምታደርጋቸው አይታወቅም። Maybe ጠርታ ልታስይዛቸውም ትችላለች። ሀሳቧ በጣም ከባድ ነው። ሀሳቧ በጣም ከባድ ነው። በሌላ በኩል ደግሞ ያው አሹን ስታመሰግነው ነበር። ሮማን በጣም ስታመሰግነው ነበር። ብዙ አግዘኸኛል፣ ብዙ ረድተኸኛል። ስለ ጄሪ ሁላ ስታወራው ነበር። ጄሪ አትሆንህም፣ እሷ ወጣ ያለች ሴት ናት፣ እሷን ብትተዋት ደስ ይለኛል ምናምን ብላ ስትመክረው ነበር። እኔ ግን የሆነ ይሄ አሹ የሚባለው ልጅ crush ዋ ምናምን ይመስለኛል። የሆነ በልቡ የሆነ ግልጽ ያልሆነ ሀሳብ አለ በሮማን ጉዳይ ማለት ነው። እንደውም አብሮ ሲተኙ እኮ ተቃቅፈው ምናምን ሌላ ዓለም ውስጥ ገብተው ነበር። ሮማን ድንገት ስትነቃ ያው እሱ ክፍል ውስጥ ነበረች እና ግራ በመጋባት ስታየው ነበር። ግራ በመጋባት ውስጥ ሆና ስታየው ነበር። ብቻ በመካከላቸው የሆነ ያልተነገረ ስሜት፣ ድብቅ የሆነ ልባቸው ውስጥ ድብቅ የሆነ ስሜት ያለ ይመስለኛል። የምር እንደዛ ነው የሚመስለኝ እኔ። እና እስቲ በቀጣይ ምን ይፈጠራል ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።